በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ርኅራሄውን፣ ፍቅሩን፣ ቸርነቱንና መግቦቱን ስላበዛልን ከዘላለም እስከ ዘላለም ስሙ የተባረከ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህን መርሃ ግብር በተለያየ መንገድ የምትሰሙ ሁሉ ባላችሁበት የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። በዚህ በወርሃ ጳጉሜ እግዚአብሔር አምላክ በሰጠን በተለያዩ ርዕሶች የተለያዩ መልእክቶችን ወደ እናንተ እያቀረብን ነው። እግዚአብሔር አምላክ ብዙ ስለረዳን፣ እግዚአብሔር ብዙ ስለደገፈን፣ አቅም፣ ኃይል፣ ጉልበት ስለሆነን እጅግ አድርገን እንባርከዋለን። ዛሬም አንድ ርዕስ ወደ እናንተ ይዤ ቀርቤያለሁ በእግዚአብሔር ኃይል በመንፈስ ቅዱስ ጉልበት፣ እርሱም ቅድስና የሚል ነው። ከእግዚአብሔር መንፈስ ከቅዱስ ቃሉ እየዘገንን እያነሳን ወደ እናንተ እናቀርባለን። እንግዲህ ከቃሉ ትርጉም እንደምንነሳ ወይም ከቃሉ ትርጉም ስንነሳ ቅድስና ማለት ቅዱስ ከሚለው ግስ የወጣ ነው። ትርጉሙ የተለየ ልዩ የሆነ ማለት ነው። በመጽሐፍ ቅዱስ ላይ እግዚአብሔር አምላክ ለራሱ የሚለያቸው ነገሮች አሉ ማለት ነው። ከእግዚአብሔር ባህሪ ስንነሳ እግዚአብሔር ቅዱስ ነው፣ እርሱን የሚመስለው ሌላ የለም። ከአማልክት መካከል በሰማይና በምድር ካሉ ፍጥረታት መካከል እንደርሱ ያለ ቅዱስ፣ እንደርሱ ያለ ልዩ፣ እንደርሱ ያለ የተለየ የለም። በተለይ ደግሞ ሰውን ማዕከል ያደረገ ቅድስና ስለምናወራ እግዚአብሔር አምላክ አስቀድሞ ለራሱ የለያቸውን ጥቂት ነገሮች ማንሳቱ ነገሩን ይበልጥ እንድንረዳ ያደርገናል። እግዚአብሔር አምላክ የተለየ ልዩ የሆነ ነገር ይፈልጋል ስንል ሰውን ለራሱ ሊለይ ይችላል፣ በተለይ በቀደመው ኪዳን ላይ። እንደገና ደግሞ እንስሳን እግዚአብሔር ለራሱ ሊለይ ይችላል። ቀናትን ለሰው እግዚአብሔር ሊለይ ይችላል። ቦታን ወይም ስፍራን እግዚአብሔር ለራሱ ሊለይ ይችላል። ስለ ቀደመው ኪዳን ነው እያወራን ያለ ነው። ለምሳሌ ሰውን በተመለከተ ስናነሳ ሁል ጊዜ ከአእምሯችን ሊጠፋ የማይችሉ ሁለት ሰዎችን በምሳሌነት ማንሳት እንችላለን፣ ሙሴና አሮንን። ብዙዎቻችን ምናልባት እነዚህ ሁለቱ አገልጋዮች በእኛ ቤተ ክርስቲያን ወይም በእኛ አጥቢያ የሚያገለግሉ ቢሆኑና ለአገልግሎት እንዲመረጡ፣ እንዲሾሙ፣ እንዲቀቡ ወደፊት ብናመጣቸው የሁላችንም ዓይኖች ከአሮንና ከሙሴ ላይ ማ ላይ ሊወድቅ ይችላል ብንል ያለምንም ማንገራገር ሙሴን እንመርጣለን። ምክንያቱም ብዙ ነው። ሙሴ ከ700 ጊዜ በላይ እግዚአብሔርን ቃል በቃል ተናግሯል። ሙሴ አስደናቂ የሆኑ ታምራትን በእግዚአብሔር ኃይል አድርጓል። ባህር ከፍሏል። ከእግዚአብሔር ጸልዮ መና አውርዷል። ከእግዚአብሔር ጸልዮ ውሃ ከአለት አፍልቋል። ከእግዚአብሔር ጸልዮ በእስራኤል ላይ የመጡ የተለያዩ መቅሰፍቶችን መልሷል። ከእግዚአብሔር ጸልዮ ውሃ ብቻ፣ መና ብቻ፣ መቅሰፍት ብቻ መመለስና ማምጣት ብቻ ሳይሆን አስደናቂ የሆኑ ጉብኝቶችን ከእግዚአብሔር መካከለኛ ሆኖ ወደ ሕዝቡ አምጥቷል። ሙሴን ለመምረጥ ብዙ ምክንያቶች አሉን። ከአሮን አንጻር ደግሞ ስናይ አሮን ብዙ ድካሞች ያሉበት ሰው ነው። ሙሴ ወንድሙን ራሱ ያማ ሰው ነው። የእስራኤልን ልጆች ጣዖት እንዲያመልኩ በምድረ በዳው ጉዞ ላይ ፊት አውራሪ የሆነ ሰው ነው። ሁላችንም እነዚህ ሁለቱ አገልጋዮች የአጥቢያችን አገልጋዮች ቢሆኑና ምረጡ ብንባል የምንመርጠው ሙሴን ነው።
እግዚአብሔር ግን በዘጸአት ምዕራፍ 12 እና በዘጸአት ምዕራፍ 28 ላይ እንደሚነግረን ይህን የተገላቢጦሽ ነው የሚያሳየን። በዘጸአት ምዕራፍ 28 ቁጥር 36 ላይ እግዚአብሔር አምላክ ከቁጥር 1 ጀምሮ ስናነበው ሙሴን እንዲህ ብሎ ያዘዋል። ዘጸአት ምዕራፍ 28 ቁጥር 1 ላይ አንተም ሙሴን ነው የሚለው ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ ይላል። እግዚአብሔር ነው ሙሴን የሚያዘው። እውነታውን ስናየው እግዚአብሔር አሮን የሙሴ ሊቀ ካህናት እንዲሆን፣ ደካማው አሮን ከቅድስና አንጻር ብዙ ቢመዘን ለዚህ ቁም ነገር ይበቃል ተብሎ ሊጠበቀው የማይችለው አሮን የሙሴና የሕዝቡ ሊቀ ካህናት እንዲሆን እግዚአብሔር ያዛል። ከሚዘጋጁለት አለባበሶችና ከሚዘጋጁለት ሁነቶች መካከል ደግሞ አንዱ ቁጥር 36 ላይ እንዲህ የሚል ቃል አለ። ከጥሩ ወርቅም ቅጠል የሚመስል ምልክት ሥራ፣ በእርሱም እንደ ማኅተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ። ከዚያ በኋላስ በሰማያዊ ፈትል በመጠምጠሚያም ፊት ላይ ታንጠለጥለዋለህ፣ በአሮንም ግንባር ላይ ይሆናል ይላል። እግዚአብሔር ደካማው በሆነው ሰው ላይ ሊታማ የሚቻልበት ብዙ ነገሮች ባሉበት ሰው ላይ የቅድስና መገለጫና የቅድስና ልኬት ወይም ነጸብራቅ አድርጎ አቁሞታል። ከጆሮው እስከ ከቀኝ ጆሮው እስከ ግራ ጆሮ ድረስ ሊሸፍን የሚችል፣ በወርቅ እያብረቀረቀ ከሩቅ ሊታይ የሚችል፣ በሰማያዊ ሐር እጅግ ባንቆጠቆጠ ጽሑፍ ቅድስና ለእግዚአብሔር የሚል ጽሑፍ ያለው ሙሴ ላይ አይደለም፣ አሮን ላይ ነው። ደካማውን በሚቀድሰው ርኩሱን በሚያነጻው በእግዚአብሔር ኃይል የአገልግሎቱ ማዕከል የተንጣለለውና መሰረቱ የተጣለው ቅድስና ለእግዚአብሔር በሚለው ላይ ነው። ስለዚህ እግዚአብሔር ለቅድስና ሰዎችን ይለያል፣ ለአገልግሎት ሰዎችን ይለያል፣ ለቅድስና ሰዎችን ይመርጣል፣ የራሱ ገንዘብ ይሆኑለት ዘንድ። ይሄ ብቻ አይደለም። እግዚአብሔር በዘጸአት ምዕራፍ 13 ቁጥር 2ም ላይ እንደገና እንስሳም እግዚአብሔር ለራሱ ይለያል። እንዲህ ይላል፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በእስራኤል ልጆች ዘንድ ከሰውም ከእንስሳም ማኅፀን የሚከፍት በኩር ሁሉ ለእኔ ቀድስልኝ፣ የእኔ ነው ይላል። የሚሰጥ እግዚአብሔር፣ የሚባርክ እግዚአብሔር፣ የሚያጸና እግዚአብሔር፣ የሚያትረፈርፍ እግዚአብሔር ማኅፀን የሚከፍተው ወንድም ይሁን ማኅፀን የሚከፍተው እንስሳም ይሁን ሰው ለእኔ ነው፣ ለእኔ ቀድስልኝ ይላል። ለይልኝ፣ የእኔ ገንዘብ ነው፣ የእኔ የሆነ ነው። ሁላችን እንደምናውቀው ሙሴ በ40ው ቀን ቆይታው ከእግዚአብሔር ዘንድ ይዞ በመጣው ጽላት ላይ ከነበሩት ትእዛዛት መካከል አንዱ እንዲህ የሚል ነው፣ የሰንበትን ቀን ትቀድሰው ዘንድ አስብ የሚል ነው። እግዚአብሔር ቀናትን ለራሱ ይለያል። ቀናትን ለራሱ ይመርጣል። ቀናትን የኔ ይሁኑ ይላል። እግዚአብሔር ስሙ ይባረክ። እግዚአብሔር ለምንድን ነው የሚለየው ካልን እግዚአብሔር የተድበሰበሰ፣ የተግበሰበሰ፣ የተልከሰከሰ ነገር ስለማይሻ ነው። ቅዱስ ነው፣ ልዩ ነው። ልዩ ነገር ይፈልጋል። ቅዱስ ነገር ይፈልጋል። ለዚህ ነው እግዚአብሔር ፍጥረትን ሲፈጥር በፍጥረቱ መካከል መልካም ነገር እንጂ ሌላ ነገር ያላየው። ዘፍጥረት ምዕራፍ 1ና 2ን ስናይ እግዚአብሔር የፈጠረው ነገር ሁሉ መልካም እንደሆነ አየ ነው የሚለው። በተለይ ደግሞ ምዕራፍ 1 ቁጥር 26 ላይ የራሱን መልክ የራሱን አምሳል ባስቀመጠበት በሰው የሆነውን ነገር ስናይ እግዚአብሔር ሰውን ከፈጠረ በኋላ እጅግ መልካም እንደሆነ አየ ይላል። ምክንያት እግዚአብሔር ባህሪውን የከፈለለት፣ አምሳሉን የሰጠው፣ መልኩን ገምሶ አካፍሎ በእርሱ ላይ እንዲኖር በወደደው በሰው ላይ ያስቀመጠው ነገር ምንድን ነው ብንል አንዱ መልክ ቅድስና ነው። ስለዚህ እግዚአብሔር ቅድስናን ይፈልጋል ከሰው፣ ከእንስሳ፣ ከቀናትም ጭምር ማለት ነው። ይሄ የቀደመው ኪዳን ላይ የጎላ እውነት ነው። ስለዚህ እግዚአብሔር በነቢየ እግዚአብሔር በኢሳይያስ መጽሐፍ ምዕራፍ 40 ቁጥር 25 ላይ ከክፋት የራቀ ጻድቅ አምላክና ቅዱስ ጌታ እንደሆነ ሲናገር እንዲህ ይላል። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። ዓይናችሁን ወደ ላይ አንስታችሁ ተመልከቱ። እነዚህን የፈጠረ ማን ነው? ከቅድስና የተነሳ ቅድስናን ማዕከል ባደረገ የቅድስና መስፈርት ከተነሳ እንደ እግዚአብሔር ያለ ልዩ ሊተካከለው የሚችል ሊቀራረበው የሚችል ሌላ የለም። አሁንም ይኸው ነቢይ ምዕራፍ 57 ቁጥር 15 ላይ ሲናገር እንዲህ ይላል፣ ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል። አስተውሉ። ለዘላለም የሚኖር ስሙም ቅዱስ የሆነ። አስተውሉ። እግዚአብሔርና ስሙ አንድ ነው። ስሙ ቅዱስ ነው። እግዚአብሔር ራሱ ቅዱስ ነው። እግዚአብሔር ቅዱስ ነው፣ ስሙም ቅዱስ ነው። ስሙንና እግዚአብሔርን መለያየት አንችልም። የእግዚአብሔር የአምላክን ስም በከንቱ አትጥራ የሚለው ቃል መሰረትነቱ ያለው ቅዱስ ስለሆነ ነው። አጋንንትን በስሙ እናወጣለን። በስሙ ኃይልን እናደርጋለን። በስሙ ድል እንነሳለን። በስሙ ታላላቅ ስራዎችን እንሰራለን። ምክንያት ስሙ ቅዱስ ነው። የእኔ ስም ትዕግስቱ ቢሆን እስከ መጨረሻ ታጋሽ አይደለሁም። እግዚአብሔር ግን ታጋሽ ነው ስንል እንደ ስሙ ነው። በስሙ ውስጥ እብለት የለም። በስሙ ውስጥ መለወጥ የለም። በስሙ ውስጥ እንደ ጥላ መዞር የተደረገ ነገር የለም። እግዚአብሔርና ስሙ እንዲያው ነው። እንደተናገረው ለዘላለም የሚኖር ስሙም ቅዱስ የሆነ ልዑል የሆነ ይሄ ጌታ ታዲያ ልዩ ፍጥረትን የፈጠረ ቅድስናን ከመሻቱ የተነሳ ቅዱስ የሆነ ነገር ለዩልኝ ያለ ጌታ በፍጥረት ውስጥ ሰውን፣ በፍጥረት ውስጥ እንስሳን፣ በፍጥረት ውስጥ ቀንን፣ በሌሎች የመጽሐፍ ቅዱስ ክፍሎችም ካየን ስፍራዎችን፣ ሌሎችንም ነገሮች ለዩልኝ ያለ ጌታ፣ ቅዱስ የሆነ ጌታ ሰው በኃጢአት በተንኮታኮተና በተራቆተ ጊዜ ቅድስናን ያገኝ ዘንድ ልጁን ወደ ምድር እየላከና በመስቀል ላይ ደሙ እንዲፈስ በማድረግ ሰውን የተቤዠና የቀደሰ ጌታ በዘሌዋውያን ምዕራፍ 11 ቁጥር 44 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። አስተውሉ። እግዚአብሔር በርኩሰትና በባርነት ይኖር የነበረው ሕዝቡን ከግብፅ ምድር ከባርነት ቤት አውጥቶ ለሕዝቡ የተናገረው ነገር እንዲህ የሚል ነው። እኔ ቅዱስ ነኝ፣ ልዩ ነኝ፣ ከአማልክት እንዳንዱ አይደለሁም። ስሜ ቅዱስ ነው። ስለዚህ እናንተም ቅዱሳን ሁኑ። ምን እያለ ነው ጌታ? ከርኩሰት ተለዩ፣ ከኃጢአት ተለዩ፣ ከበደል ራቁ፣ ከዝሙት ሽሹ፣ በደልን አታድርጉ። ሰው በእግዚአብሔር መልክ ሲኖር፣ ሰው በእግዚአብሔር አምሳል ሲኖር የእግዚአብሔርን አምሳል ያሳደፈበት የእግዚአብሔርን መልክ ያበላሸበት ነገር ቢኖር ኃጢአት ነው። ቅድስና ከርኩሰት ጋር አይስማማም። ቃል በቃል እግዚአብሔር ከሰይጣን ባህሪ ጋር አይስማማም። እግዚአብሔር ከኃጢአትና ከኃጢአተኝነት ጋር አይስማማም። በእርሱ ላይ የሚደረገውን በሐሳብም ይሁን በንግርትም ይሁን በድርጊትም ይሁን የእግዚአብሔርን ክብር የሚቃወም ማንኛውም ኃጢአት እርሱ ቅድስናን ያበላሻል። እንግዲህ ሰው በኃጢአት ከወደቀ በኋላ ሰው ከእግዚአብሔር ተለይቶ ቅዱስ የሆነ ነገር መምረጥና ቅዱስ የሆነ ነገር ለእግዚአብሔር መለየት በተሳነው ጊዜ እግዚአብሔር ሰውን የራሱ ገንዘብ ለማድረግ አንድያ ልጁን ወደዚህ ምድር ልኳል። ምክንያት ሰው ራሱን መቀደስ አይችልም። ምክንያት ሰው ራሱ ርኩስ ነው። ሰው በእግዚአብሔር ፊት መቅረብ የማይቻለው ጥዩፍ ነበረ። የብሉይ ኪዳን ነቢያትና ካህናት ጽድቃችን የመርገም ጨርቅ ሆነ እስኪሉ ድረስ በበጎነት በእግዚአብሔር ፊት መቅረብ አልተቻላቸውም። በራስ ቅድስና፣ በራስ ጽድቅ፣ በራስ በጎነት ወደ እግዚአብሔር ፊት መምጣት አልተቻላቸውም። ቅዱስ ጳውሎስ ለሮም ቤተ ክርስቲያን በጻፈው መጽሐፉ ላይ አይሁድም የግሪክም ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል ብሎ እያንዳንዱን ደመደመው። በሰማይም የለም በምድርም ተስፋ የተደረጉት አይሁድ ነበሩ፣ የሉም። አሕዛብም የሉም። አይሁድም አሕዛብም ግሪክም የዚያን ዓለም የአሕዛብ ዘመን አንዱ ግሪክ ስለሆነ መጠሪያውም እርሱ ስለሆነ መላ ዓለሙ በእርሱ ተያዘ፣ ተከሰሰ። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ እያንዳንዱ ከሕግ በታች ታተመ፣ ተዘጋበት። ስለ ቅድስና ማንም ሊናገር እስከማይደፍር ድረስ ከአይሁድ መካከል እንኳ ዝግ ሆነ እና እግዚአብሔር ይህን ለማድረግ ምን አደረገ ብለን ይሄንኑ ሐዋርያ ብንጠይቀው እጅግ በሚያስደንቅ ቃል እንዲህ ይለናል።
በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት ይላል። በክርስቶስ ኢየሱስ ለተቀደሱት። እግዚአብሔር ቅዱስ ነው። ሰው በኃጢአት ምክንያት ከእግዚአብሔር ግንድ ተገነጠለ። ምንም እንኳ ሙሉ ለሙሉ ወደ ሰይጣንነት ባይቀየርም በጎ ነገር ግን ሊገኝበት አልቻለም። በጎ ነገር ሰው ማመንጨት አልቻለም። ሰው የበጎ ነገር መገኛ መሆን አልቻለም። ስለዚህ እግዚአብሔር ምን አደረገ? ልጁን ቅዱሱን፣ ንጹሑን፣ ጻድቁን፣ እንከን የሌለበትን፣ ነውር የሌለበትን በሰማይና በምድር እግዚአብሔር አሻቶ ፈልጎ ያገኘው የምወደው የመረጥኩት ልጄ ይህ ነው ያለውን የናዝሬቱ ኢየሱስን ለሰው ልጆች የቅድስና ምንጭ ይሆን ዘንድ ሰጠ። መልአኩ ገብርኤል እንደተናገረው ሲወለድ ቅዱሱ የእግዚአብሔር ልጅ እንዳለው ቅዱሱ ልዩ አይሁድ በደል ፈልገውበት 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 ያላገኙበት፣ ጲላጦስ 3 ጊዜ መርምሮ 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 አንዳች እንከን ያላገኘበት፣ አይሁድ ራሳቸው ስለ ቅድስናው እኛ ስለ ኃጢአት አንተን አንከስም ያሉለት፣ ራሱ ኢየሱስ እንደተናገረው የውጭው ገዥ ሰይጣን በእኔ ላይ አንዳች የለውም ያለ ጌታ ቅዱሱ እርሱ የቆሮንቶስን ቤተ ክርስቲያን እንደቀደሰ ጳውሎስ ሲናገር በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ከተጠሩት ወይም ለተጠሩት ይላል። ቅድስና በተለይ አዲስ ኪዳን ላይ ምንጩ ክርስቶስ ነው። እሱም የደሙ መፍሰስ ነው። አንዳንድ ጊዜ ተቀድሰናል ቅዱሳን ነን ስንል ሰዎች ትዕቢት ይመስላቸዋል። ትዕቢት ግን አይደለም፣ የተደመደመና የተረጋገጠ እውነት ነው። እየታበይን አይደለም። ክርስቶስን በማመናችን ያገኘነው ገንዘብ ነው። የክርስቶስ በመሆናችን የተሰጠን ውድ ስጦታ ነው። ቅዱሳን ነን ስንል ምን ነው እግዚአብሔር በብሉይ ኪዳን ከሙሴ ይልቅ ለቅድስና አሮንን ጠርቶ የለም ወይ? ቅድስና ለእግዚአብሔር የሚል ጽሑፍ ከሙሴ ይልቅ አሮን ላይ እግዚአብሔር እንዲታተም አዞ የለም ወይ? አዎ፣ እግዚአብሔር ደካማውን በማቆም ርኩሱን ኃጢአተኛውን ይበልጥ በብዙ ነውር የተተበተበውን አቁሞ ለራሱ ቅድስና በማቆም ወደር የሌለው ቅዱስና ገናና ልዑል አምላክ ነው። ይችላል። እንዲህ እናምናለን። ታቤን አይደለም፣ የእግዚአብሔር መቻል ላይ ቆመን ነው። ኮርተን በልባችን ግብዝነት ተመክተን አይደለም። በእግዚአብሔርና በልጁ በክርስቶስ ኢየሱስ በተሰራልን ስራ ከተነሳው ድፍረት ቆመን ነው። ትዕቢት አይደለም፣ እውነት ነው። የደሙ መፍሰስ ለእኔ ነው። እኔን ነው ያዳነው፣ እኔን ነው የቀደሰው፣ እኔን ነው ያነጻው፣ እኔን ነው ከርኩሰት የለየው። ስለዚህ ክርስቶስን ስጠራ በክርስቶስ በኩል ደግሞ እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ፣ እኔ በፊቱ አለ ነውር ሆን ዘንድ እግዚአብሔር በክርስቶስ ኢየሱስ ዓይን አይቶኛል። ብዙ ከኔ የሚሻሉ ሙሴዎች ይኖራሉ።
እኔ ግን የእግዚአብሔር አሮን ነኝ። ብዙ ከኔ የሚበልጡ እናንተ ከኔ ይልቅ አብዝታችሁ የምታዩአቸው ብዙ ሙሴዎች ይኖራሉ። እግዚአብሔር ግን እኔ ለክብሩ የለየኝና የመረጠኝ የእርሱ ገንዘብ የሆንኩለት አሮኑ ነኝ። ስሙ ይባረክ። ከኔ አይደለም ከልጁ ነው። ከኔ አይደለም ከኢየሱስ ነው። በእርሱ ነው መቀደሴ፣ በእርሱ ነው መንጻቴ፣ በእርሱ ነው ከርኩሱ ዓለም መዋጀቴ፣ በእርሱ ነው ከክፉ ዓለም መዳኔና ማምለጤ። ጌታ ይባረክ። ታዲያ ይሄ ጌታ ምን እንድናደርግለት ነው የቀደሰን? ምን እንድናደርግለት ነው የመረጠን? ምን እንድናደርግለት ነው ከዚህ ከጠማማ ትውልድና ከክፉ ዓለም ያዳነን ብንል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ተመሳሳይ በሆነ እግዚአብሔር በብሉይ ኪዳን እንስሳትን ለቅድስናና ለመሥዋዕት ሲመርጥ ልዩ አድርጎ እንደመረጠው እንዲሁ በአዲሱ ኪዳን ክርስቶስ በዋጀውና መርቆ በከፈተው በዚህ ልዩ ኪዳን ውስጥ ስንመላለስ ደግሞ እግዚአብሔር ይሄንን ሰውነታችንን ደስ የሚያሰኝ ልክ እንደ አንድ ዓመት ጠቦት፣ ልክ እንከን እንደማይወጣለት መልካም ዱቄት፣ ልክ እንደተወደደ የወይራ ዘይት፣ ልክ ለመብራቱ እንደሚቀርበው ጧፍ፣ ልክ ለእግዚአብሔር መሥዋዕት እንደሚቀርበው ዕጣን እንደዚያ ደስ የሚያሰኝ ሕያው ቅዱስም መሥዋዕት እንድናደርግለት ጋብዞናል። ምናችንን? ሰውነታችንን። ለማ? ላዳነን ጌታ፣ ለቀደሰኝ ጌታ፣ ለለየኝ ጌታ። ቅዱስ ጴጥሮስ በመልእክቱ እንደተናገረው በአንደኛ ምዕራፍ 2 ቁጥር 9 ቅዱስ ሕዝብ ላደረገኝ ጌታ ወይም እግዚአብሔር ለራሱ ለለየን ለእርሱ ወይም ቅዱሳን ካህናት ላደረገን ለእርሱ ምን እንድንሆን ወይም ምን እንድናደርግ ሰውነታችንን ደስ የሚያሰኝና ሕያው ቅዱስም መሥዋዕት። የሞተ ነገር ለእግዚአብሔር መሥዋዕት አይቀርብም። የሞተ ሰባራ ነገር ለእግዚአብሔር መሥዋዕት አይቀርብም። በብሉይ ኪዳን አንካሳ ነገር፣ አንካሳ እምነት ለእግዚአብሔር መሥዋዕት አይሆንም። ድኩም ነገር፣ ደካማ እምነት፣ ለብ ያለ ሕይወት፣ እንከን የበዛበት ምልልስ፣ ያልጨከነና ለክርስቶስ ኢየሱስ ያልጸና አቋም ለእግዚአብሔር መሥዋዕት አይሆንም። ሕያው መሥዋዕት፣ ሕያው የሆነ ደስ የሚያሰኝ፣ ብዙ ደስ የሚያሰኙ ነገሮች አሉ። እግዚአብሔርን ግን እጅግ ደስ የሚያሰኝ ምን ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ። የእግዚአብሔር ርኅራኄ ምንድን ነው? መስቀሉ ነው። እግዚአብሔር ለሰው የራራበት፣ እግዚአብሔር በልጁ ጨክኖ እኔን ራርቶ የቀደሰበት፣ እግዚአብሔር በልጁ ጨክኖ እንዴ! ይሄ የመጽሐፍ ቅዱስ ክፍል እኔም በደንብ አይገባኝም። ቅዱስ ጳውሎስ ለሮም ቤተ ክርስቲያን በጻፈው በ8ኛው ምዕራፍ ላይ ያለው ቃል እንደው እግዚአብሔር መንፈስ ቅዱስ ለእኔ በደንብ ካልገለጣቸው የመጽሐፍ ቅዱስ ክፍሎች መካከል አንዱ ነው። እግዚአብሔር በልጁ ጨክኖ፣ በልጁ ወስኖ፣ በልጁ እግዚአብሔር እንዲህ ያለ ነገር አድርጎ ለእኔ ግን ራርቶ፣ ለእኔ ግን ሰስቶ፣ ለእኔ ግን እግዚአብሔር አንጀቱ ተንሰፍስፎ ይቅር ብሎ ምሮ ቀድሶ ተቀብሎ ሞገስ ሰጥቶ እንድቆም ጳውሎስ ምን ይላል? በእግዚአብሔር ርኅራሄ። ዛሬም ወዳጆቼ ጳውሎስ በለመነው ልመና እለምናችኋለሁ። ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ። ምክንያት ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን በጻፈው ምዕራፍ 1 አንደኛው መልእክቱ ላይ ቁጥር 30 ላይ እንደሚነግረን ትምክህት መመካት አንችልም፣ ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ እግዚአብሔር ምን አድርጓል? የተናቁትን፣ ደካሞችን፣ የዓለምን ሞኝ ነገር እጅግ በጣም ከንቱ የሆኑትን እግዚአብሔር አድኗል። እግዚአብሔር ቀድሷል። እግዚአብሔር የራሱ ገንዘብ እንዲሆኑ ወዷል። ስለዚህ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ከማ ከእግዚአብሔር፣ ከማ ከልጁ። ቅድስና ምንጩ እሱ ነው። ጌታ ስሙ ይባረክ። ስለዚህ በእርሱ ጻድቃን ሆነን፣ በእርሱ ቅዱሳን ሆነን ልክ ቅዱስ ጳውሎስ እንደሚባለው ማለት ነው። ልክ ቅዱስ ጴጥሮስ እንደሚባለው ማለት ነው። እየታበይክ ነው የምትሉ ትኖሩ ይሆናል። እየታበይኩ አይደለም። ዋስትናና መያዣ አድርጌ የምናገረው ክርስቶስን ነው። ትምክህትና ድፍረት አድርጌ የምናገረው የኔን ሁኔታ አይደለም። የኔን ሁኔታ ታውቁት ይሆናል። በስራ ቦታ የምታውቁኝ፣ በእድገት በውልደቴ ቦታ የምታውቁኝ፣ በአገልግሎት ቦታ የምታውቁኝ ብዙዎቻችሁ እኔን ታውቁ ይሆናል። እግዚአብሔር ግን እናንተ እኔን በምታውቁበት አይደለም። እግዚአብሔር እኔን በክርስቶስ በሚያየኝ እርሱን ነኝ። ቅድስና እርሱ ነው። የዳንን የተቀደስን ደግሞ እየተቀደስን ጸንተን እንቆም ዘንድም ደግሞ እግዚአብሔር ይናገረናል። የዚህ ዘመን አንዱ ራስ ምታት ይመስለኛል። የአብያተ ክርስቲያናት ትልቁ ችግር ደግሞ ይሄ ነው። በክርስቶስ በሆንንና በክርስቶስ ባለን ወገኖች መካከል የድነናል ጥያቄ ችግር የለውም። የተፈወስን የተፈውሰናል፣ የጸድቀናል። ይሄ ሙግት ብዙ የለም። እንቀደስ፣ በመዳናችን እንጽና፣ ለእግዚአብሔር ራሳችንን እንለይ በሚለው ግን እጅግ ብዙ አማኞች መካከል ሙግት አለ። ጌታ ኢየሱስ በሊቀ ካህናትነት ጸሎቱ ወይም በመሲያዊው ኑዛዜ ውስጥ በተናገረው ወይም በጸለየው ጸሎት ውስጥ የተናገረው አንድ እጅግ በጣም አስደናቂ ቃል አለ። በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ እንዲህ ይላል። ጌታ ኢየሱስ ከቁጥር 15 ጀምሬ ላንብበው። ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለው ከዓለም አይደሉም። በእውነትህ ቀድሳቸው፣ ቃልህ እውነት ነው ይላል። ጌታ ኢየሱስ ከሞቱ በኋላ የሚነሱ ቅዱሳን ሐዋርያትን ጨምሮ የሚኖሩበት ዓለም ክፉ ዓለም እንደሆነ ያውቃል።
ስለዚህ ሲኖሩ በክፉ ዓለም ውስጥ ከዚህ ከክፉ ዓለም ወጥተው እንዲቀደሱ አይደለም፣ በክፉ ዓለም ውስጥ ሆነው እንዲቀደሱ ነው። እግዚአብሔር የፍርድ ምልክት ለማድረግ እነርሱ ከዓለም መለየት አለባቸው። አሊያ እግዚአብሔር ክፉን ብቻ በዚህ ምድር ላይ በትኖ፣ ክፉን ብቻ በዚህ ምድር ላይ ዘርቶ ጻድቃንን ከዚህ መካከል ቢያወጣ ለዳኝነት እንዴት ይሆን? ጻድቃን እየኖሩ ኃጢአተኞች ከጻድቃን የተነሳ ይጨነቃሉ ወይም ይመለሳሉ። እኔ እንዲህ አውቃለሁ። በመንግስት መስሪያ ቤቶች ጉቦ የማይቀበሉ ሰራተኞች ጉቦ ለሚበሉ ሰራተኞች ጭንቀት ናቸው። ያስተዋለ ከዛ ጠማማ መንገዱ ይመለሳል። የሚጸና ሰው ግን በዚህ ሰው ጉቦ በማይቀበለው ሰው ምክንያት ፍርድን ይቀበላል። እግዚአብሔር እኛን የቀደሰን በርኩሱ ዓለም መካከል በቅድስና እንድንኖር ነው እንጂ እንድንፋንን አይደለም። ድኛለው፣ መዳኔ አይወሰድም፣ ተቀድሻለው፣ ቅድስናዬ አይረክስም እያልን እንድንኖር አይደለም። ተቀድሰናል፣ እንድንጠብቅ መሲሁ ጸልዮልናል፣ እኛም ልንጸና ይገባናል። ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን በጻፈው በምዕራፍ 1 ላይ እንዲህ የሚል ቃል አለው። ቁጥር 6 እስከ 8 ላይ እንግዲህ እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎድለባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ። አስተውሉ። በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ያው ያዳነን ጌታ፣ ያው ያነጻን ጌታ መልሶ ጠብቆ እስከ መጨረሻ ደግሞ ይቀድሰናል፣ ይጠብቀናል፣ ይይዘናል፣ ያድነናል። ስለዚህ እርሱ ላይ መደገፍ አለብን። በእርሱ ላይ መቆም አለብን። እርሱን ሁል ጊዜ መደገፍ አለብን። ቅድስናችንን መጠበቅ አለብን። እግዚአብሔር ቅዱስ ሕዝብ ካረገን፣ እግዚአብሔር ቅዱስ ሕዝብ አድርጎ ከጠራን ለእርሱ የተለየ ኑሮ፣ ለእርሱ የተለየ ሕይወት፣ ለእርሱ የተለየ የምናቀርብለት ነገር ሊኖረን ይገባል። ጴጥሮስ ይህንን ነው የሚለው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ ምን አደረጋችሁ? የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አስተውሉ። እስራኤል እግዚአብሔር ይሄ ሁሉ ቃላት ተነግሮላት ነበረ። የቀደመችው እስራኤል ይሄ ሁሉ ቃል ተነግሮ ነበረ ለእርሷ። ግን ምን ሆነች? ተቀድሻለሁ ብላ አሕዛብን ናቀች። ፈሪሳዊ ሆና ራሷን አገበዘች። ሰዱቃዊ ሆና ራሷን አኮራች። እግዚአብሔር የራሱን የእግዚአብሔር እስራኤል መጥራት ፈለገ ማለት ነው። ምን የሚያደርግ? ከጨለማ ወደሚደነቅ ብርሃን የሚጠራው፣ የእርሱን በጎነት የሚመሰክርለት የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ የሆነ ለርስቱ የተለየ ወገን። እናንተ የዳናችሁ አማኞች፣ እናንተ የተቀደሳችሁ አማኞች ቅድስናችሁን ጠብቁ፣ አታርክሱ። ለቅዱሱ ለእግዚአብሔር በሐሳባችሁም በንግግራችሁም በድርጊታችሁም ተቀደሱለት። እግዚአብሔር ቅዱስ ነው።
ፍጹም ከክፋትም የራቀ ጌታ ነው። ልጆቹም እንዲያ እንዲሆኑለት ይፈልጋል። እግዚአብሔርን ደስ ማሰኘት የምትፈልጉ ካላችሁ ሰውነታችሁን ቅዱስ መሥዋዕት አድርጋችሁ ቅረቡ። እግዚአብሔርን ደስ ማሰኘት የምትፈልጉ ሰውነታችሁን ሕያው መሥዋዕት አድርጋችሁ፣ ያልሞተ ማንነት ይዛችሁ፣ ደካማ ማንነት ሳትይዙ በፊቱ መቅረብን ልመዱ። በክርስቶስ ኢየሱስ በዘላለም ተስፋና መዳን ይህን መልእክት በምትሰሙ ሁሉ ላይ፣ ይህን ፕሮግራም በምትከታተሉ ሁሉ ላይ ጸጋና ሰላም ከእናንተ ጋር ይሁን። አሜን።